በ wrestling ዓለም ውስጥ ብዙ ንግግሮች አሉ፣ ልክ እንደ ፍልሚያ ሁሉ። አብዛኛው የ WWE ተፋላሚዎች በአንዳንድ ሁኔታዎች ላይ መናገር አለባቸው፣ icon ለመሆን መሰረት ባደረገ መልኩ። ነገር ግን የተወሰኑ ተፋላሚዎች ወራት ምናልባትም ዓመታት ይቆያሉ ቃላት ሲናገሩ ሳንሰማቸው። ልክ እንደ ኬን የመጀመሪያ ተሳትፎውን በ1997 ያደረገ ሲሆን ኬን በቀላሉ በጣም አስፈሪ ከሚባሉ ተፋላሚዎች ውስጥ የሚመደብ ነው። የ WWE ደጋፊዎች ካዩት መካከል በአስፈሪ ገጽታው ውስጥ የታሰረ ብቻ ሳይሆን በንግግርም የተቆጠበ ነበር። ለብዙ ዓመታት The Big Red Machine ምንም ቃል አልተናገረም። ቀጥሎም የ WWE champion number one contender ከሆነ በኋላ ኬን ሲናገር ሰማነው። ንግግሩንም ያሰማው voice box በመጠቀም ነበር።
I do not win.
ኬን ቢናገርም ነገር ግን ንግግሩ የተሰማው ከዓመታት በኋላ ነው። ከኤክስ ፓክ ጋር team ከፈጠሩ በኋላ ከአጋሩ ጋር የ tag team champion ከአኮላይትስ ጋር ፍልሚያ ያደርጋሉ። ምስጋና ለጋራ ስራቸው ይሁንና ፍልሚያውን ማሸነፍ ቻሉ። ኤክስ ፓክ ከድሉ በኋላ የ DX trademark catch up phrase ን ሲናገር አጋሩም እንዲያደርግ ፈለገ ከ voice box ውጪ። ይህም በ WWE iconic moment ያደርገዋል። በአሁኑ ጊዜ ኤጅ በ mic ሲያወራ ማየት የሚያስገርም ነገር አይደለም። ጉዳዩ እሱ አይደለም። The Rated R Superstar በ WWE የመጀመሪያ ተሳትፎውን ካረገ ጊዜ ጀምሮ አንድም ቃል አልተናገረም። ይህም እስከ 10 ወራት ያህል ቆይቷል። በ SmackDown episode በ April 1999 ነበር ኤጅ ዝምታውን የሰበረበትን የመጀመሪያውን ቃል የተናገረው።
They will understand. Understanding is just a matter of time. The power lies within us, and it's up to us to find it.
የመጀመሪያ ንግግሩ ይህንን ይመስል ነበር። እንቀጥል። አንደርቴከር ከ WWE ተሳትፎ ጊዜ ጀምሮ ከፍተኛ ተጽዕኖ አድርጓል። በ1990 Survivor Series ላይ ከተሳተፈ ጊዜ ጀምሮ dead man ስለሆነ እሱ ቃላትን ባይነገርም የሚያስገርም ነገር አይደለም። እንዲህ ማለታችን ድምፁ መስማት አንፈልግም የሚለውን አያሲዝም። ተሳትፎውን ካደረገ ከወር በኋላ ዘ አንደርቴከር ከማናጀሩ ጋር በመሆን interview ይደረግለታል። በዚህም ጊዜ ነበር ድምፁ የተሰማው።
In 29 I'll bury. And as I look down upon their now rotting faces,
ከ WWE ደጋፊዎች ጋር በመላመድ ከፍተኛ ተጽዕኖ ያሳደረው ብሮክ ሌዝነር ነው። ደጋፊውም እንደሱ አይነት ከዚህ በፊት ተመልክተው አያውቁም። ስለዚህ ነበር በቀላሉ attention ያገኘው እንደ agent ፖል ሄመንን በመያዝ። በዚህም ምክንያት ምንም የሚናገረው ቃላት አልነበረውም። በ2 ወር ቆይታው ብሮክ በዝምታ ነበር የቀጠለው። ነገር ግን በመጨረሻም ቡባ ሬይ ደድሊ ፖል ሄመን ላይ ጥቃት ካደረሰ በኋላ ነበር የብሮክ ድምፅ የተሰማው።
Are you gonna let Bubba Ray Dudley manhandle you in the ring right now?
No የምትለዋ ቃል ከንግግር ትታሰባለች ብዬ ነው ያካተትኩት። WWE በ2006 ሆርንስዎግልን አስተዋውቆ እንደ leprechaun ይጫወት ነበር። የ Irish wrestler የሆነው ፊንሊ ልጅ ሆርንስዎግል በአብዛኛው ለ comic character ነበር የሚጠቀሙት። በተለያዩ ተፋላሚዎች ላይም prank ን በመስራት ይታወቃል። ነገር ግን ተናግሮ አያውቅም። በቃላት ምትክ verbal ባልሆኑ ድምጾች ይግባባ ነበር። ሆርንስዎግል ይህንን በመጠቀም ከ5 ዓመታት በላይ ቆይቷል። ነገሮች እስኪለወጡለት ድረስ በ2011 WWE በዓልን በማስመልከት special SmackDown edition ያዘጋጃሉ። 20 ሰው battle royale ም ሲደረግ በሚገርም መልኩ ሆርንስዎግል ያሸንፋል። እናም ምኞቱን ሳንታን የመጠየቅ እድል ያገኛል። በዚህም ወቅት ነበር The Leprechaun ሲናገር የታየው።
Thank you.
You're welcome.
Thank you.
Oh, you're welcome.
Thank you, Santa. I'm talking. Thank you.
WWE ላይ ሳይናገር የተመለከታችሁትና እኔ ያልገለጽኩት wrestler ካለ comment ላይ እያሰፈራችሁልን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።